ኢንጂነር ስመኘው ምንድን ነው የሰራው? በጣም unpopular opinion ልናገር ስለሆነ ጌታ ሆይ ከስድብና ከእርግማን ጠብቀኝ። እኔ ሁል ጊዜ የማይገባኝ በዚህ ግድብ ላይ ኢንጂነር ስመኘው ለየት ያለ የሚያስወድሰው ነገር ምን እንደሆነ እኔ ብዙ ጊዜ አይገባኝም። ይቅርታ አድርግልኝና ማለት ነው። አንደኛ ይሄንን ግድብ ዲዛይን ያደረገው ስመኘው አይደለም። ስመኘው ይህንን credit መውሰድ አይችልም። የፕሮጀክቱም ሀሳብ አመንጭም አልነበረም። ምናልባት እነ ኃይለ ሥላሴ የገማል አብደላ ናስር ወደ ምስራቁ ዓለም መስፈንጠሩን ተከትሎ አሜሪካኖች ግብፅን መታ ለማድረግ ብለው ከኃይለ ሥላሴ ጋር የሰሩት ነገር ነው። የስመኘው ስራ አንድ ብቻ ነው። He was a project manager፣ አለቀ። እና project manager ደግሞ መሆን privilege ነው ሲጀመር። ለአንድ ኢንጂነር የመጨረሻ ግቡ እንደዚህ አይነት ትልቅ project manager ሆኖ መስራት ነው። ኢንጂነር ስመኘው for some reason ለዚህ ፕሮጀክት ተመርጠዋል። Management ኡ ላይ ብዙ failure ዎች አሉ። እንግዲህ በጣም ብዙ የተበላ ነገር እንዳለን እናውቃለን። እሱን እንተዋውና ለየት ያለ በዚህ ፕሮጀክት ላይ contribute ሊያደርግ የቻለበት ነገር እኔ ስላልገባኝ ነው። ኢንጂነር ስመኘው ምናልባትም in millions እየተከፈለው manage ያደረገው ፕሮጀክት ነው። ይሄ ለእሱ ትልቅ እድል ነው፣ privilege ነው። Of course አይተናል። በፀሐይ ላይ እንደዚህ ውሃ እየጨመረ በዛ ሙቀት ተበላ ምናምን እያለ የተባለ ብዙ ፕሮፓጋንዳ ተሰርቶለታል። የሞት ወቃሽ መሆን ስለማልፈለግ ነው እንጂ ቢሮውን እኔ ሄጄ አይቻለሁ። ጉባ ላይ AC ያለበት ጽድት ያለ ቀዝቃዛ ያማረ ቢሮ ነው የኢንጂነር ስመኘው ቢሮ እንጂ እንደዚህ ውሃ እያስጨመረ ተቃጠለ፣ ሰውየው ሞተ የሚያስብል አይደለም። የ site manager ኦቹ እና ሌሎችም common ሰራተኞቹ በዚህ ህይወት ውስጥ በቃጠሎ ውስጥ አልፈዋል። ስመኘው ምንም አልተቃጠለም። ኢትዮጵያ በጣም በፕሮፓጋንዳ የምትመራ አገር ስለሆነች እንጂ የስመኘው ሚና ይህን ያክል ባናካብድ መልካም ነው። ሐውልት እስከ መገንባት የሚያስኬድ ምንም ነገር የለም። የአንድ ኢንጂነር ትልቁ ሚናው ዲዛይነር መሆን ነው። ይህንን settle ማድረግ አለብን። He was not designer። በተለይ ደግሞ ከ family ው ጋር ባለው relationship አርአያ የሚሆን ሰው አይደለም። ካስታውሳችሁ ስመኘው ከሞተ በኋላ አባቱ የሚኖርበት ቤት፣ እንግዲህ ስመኘው ማለት በጣም የቆየ ኢንጂነር ነው። ኢትዮጵያ ውስጥ የቆዩ ኢንጂነሮች ምን ያክል ሀብታሞች እንደሆኑ እናውቃለን። ለአባቱ ቤት ሳይሰራ የሞተ ሰው ነው። In millions እያገኘ ለአባቱ ቤት ሳይሰራ በፌስቡክ ላይ ምናምን ለስመኘው አባት ቤት እንስራ የሚባል ቅስቀሳዎችን አይታችሁ ሊሆን ይችላል። ያንን ደግሞ የስመኘውን መልካምነት ለማሳየት ተብሎ ለአባቱ ቤት ሳይሰራ የሞተ በጣም ያሳዝናል እየተባለ ፕሮፓጋንዳ ሲሰራለት ነበር። ወንድም፣ በስመኘው ዘመን ኢንጂነር የሆነ ሰው ለአባቱ ቤት ሳይሰራ አይሞትም፣ ክፉ ሰው ካልሆንክ በስተቀር። አንድ ብር እንኳን ባይኖርህ ከህዳሴ ግድብ project manager በሆንክበት ብር ለአባትህ ንጥጥ ያለ ቤት ሰርተህ ትሞታለህ። አባቱን በዛ ቤት ውስጥ ነው ጥሎ የሞተው ስግብግብ ስለሆነ። እንዲሁ የሞተ ሰው መናገር ከባድ ስለሆነ እንጂ ለአባትህ ቤት የማትሰራ ሚሊዮነር ኢንጂነር ትሁት ነበረ። ለአባቱ ቤት ሳይሰራ ሞተ እየተባለ ጭካኔውን በትህትና ተቀይሮ የሐሰት ታሪክና ትርክት ተሰርቶለት አባቱ ላይ ቀልዶ የሞተ ሰው፣ ያን የመሰለ ምስኪን አባት። ህዳሴ ግድብ ላይ የነበረውን ነገር ተውት። በአባቱ ላይ በቤተሰቦቹ ላይ ባሳየው ጭካኔ ስመኘው ክብር አይገባው። ይህን ያክል አንድ project manager ን የምታመጻድቅበት፣ ለቤተሰቡ አርአያ ያልሆነ፣ ቤተሰቡን የማይረዳ የማያግዝ፣ በጭካኔ የተሞላ ሰው፣ ከዛ ላይ ደግሞ ዲዛይን ያላደረገውን ፕሮጀክት፣ ሀሳብ ያላመነጨበትን ፕሮጀክት manage ከማድረግ ውጭ contribute ያላደረገን ሰው national hero ለማድረግ የምትሯረጥበት ምክንያት ካለ እኮ አምጣና እናውራ።